መግባባት አልቻልንም። በቋንቋ ተለያይተናል። በብሔር ተለያይተናል። የምኒልክ ስም ሲጠራ የሚደነግጡ፣ የሚሸበሩ፣ የሚንቀጠቀጡ ሮማውያን ናቸው፣ ጣሊያኖች ናቸው። ካህናት አባቶቻችን በቤተ መቅደስ ደጃፍ የሚታረዱበት ጊዜ ላይ ደርሰናል። እኛም እናምናለን እግዚአብሔር ነው፣ እኛም የምንሰብከው ይህንኑ ነው። አሐዱ አምላክ አሜን። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አንድ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokko አሜን። እንኳን አደረሳችሁ። በዛሬው ዕለት አባቶቻችን ቅዱስ ጊዮርጊስን ይዘው ኢትዮጵያንና ኢትዮጵያውያንን ከባርነት ነፃ ያወጡበትን ዕለት፣ እግዚአብሔር ከሰይጣን ባርነት ከዲያብሎስ አገዛዝ ነፃ ካወጣን በኋላ ሰዎች በባርነት ዳግም እንዳይገዙን፣ ነፃነታችንን እንዳያሳጡን፣ ሃይማኖታችንን እንዳይለውጡብን ጊዮርጊስን ይዘው ጠላትን ድል አድርገው እኛን ነፃ አውጥተው ዛሬ ሀገር እንዲኖረን፣ ዛሬ ነፃነት እንዲኖረን፣ ዛሬ አንገታችንን ቀና አድርገን ኢትዮጵያ ብለን እንድንናገር ያደረገን አባቶቻችንን የምናስብበት የምናስታውስበት ዕለት ነው። አምላካችን ይክበር ይመስገን። ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ ወፈድፋደ ጸንዑ እምቀደምቶሙ። አቤቱ ጌታዬ ሆይ፣ በእኔ ዘንድ ባለሟሎችህ ወዳጆችህ እጅግ የከበሩ ናቸው። ይልቁንም አሁን ያሉት፣ አሁን የተነሱት፣ አሁን የሚጋደሉት ከቀደሙት ይልቅ የጸኑ ናቸው፣ ከቀደሙት ይልቅ የበረቱ ናቸው ብሎ ነቢየ እግዚአብሔር ቅዱስ ዳዊት በዘመኑ ያሉትን ቀደም ካሉት ከነበሩት ጋር እያነጻጸረ፣ እንዲሁም ደግሞ ወደፊት የሚነሱትን እነ ቅዱስ ጊዮርጊስን እያሰበ በትንቢት መነጽርነት እያየ እየተመለከተ ወፈድፋደ ጸንዑ እምቀደምቶሙ፣ አቤቱ ጌታ ሆይ፣ በአንተ ስም ስለ ስምህ ብዙዎች ተገድለዋል፣ ተጋድለዋል፣ ታርደዋል፣ በመጋዝ ተተርትረዋል፣ በመጥረቢያ ተቆርጠዋል፣ በሰይፍ ተቀልተዋል። የቀደሙት እንዲህ ሆነው ስምህን አስከብረዋል። አምላክነትህን፣ ገናንነትህን፣ አንተነትህን ለዓለም አሳውቀዋል። ጌታ ሆይ፣ አሁን ያሉት ደግሞ ወደፊት የሚነሱት ደግሞ አሁን ካሉት ይልቅ፣ ቀደም ካሉ ከነበሩት ይልቅ እጅግ የበረቱ፣ እጅግ የጸኑ፣ ተጋድሏቸው፣ ጽናታቸው ሰማዕትነትን የሚቀበሉ ዛሬ ከነበሩት ይልቅ የጸኑ ናቸው ብሎ እነ ጊዮርጊስን እያሰበ ነቢየ እግዚአብሔር ቅዱስ ዳዊት ወፈድፋደ ጸንዑ እምቀደምቶሙ ብሎ ለነ ጊዮርጊስ ተናግሮላቸዋል። ቅዱስ ጊዮርጊስ በመጋዝ ከመተርተር አልፎ በመንኮራኩር በወፍጮ ተፈጭቶ አጥንቱ እንደ ትቢያ እንደ ዱቄት እንዳሸዋ ከተበተነ በኋላ ዳግም ተነስቶ የእግዚአብሔርን ስም የመሰከረ ክርስቶስን ለዓለም የሰበከ ሰማዕት ነው። ተጋድሎውን ስለሚያውቁ፣ ጽናቱን ስለሚያውቁ እሱ የተቀመጠበትን ፈረስ አስመስለው በፈረስ ላይ ተቀምጠው ጊዮርጊስ ተከተለን፣ ከእኛ ጋር ሁን፣ በፈረስ ድረስልን እያሉ እየተማጸኑ የጊዮርጊስን ታቦት ይዘው በመዝመት በዛሬዋ ዕለት የጊዮርጊስ ወገኖች የሆኑትን ሮማውያንን ጊዮርጊስ የአባቱን ወገኖች ትቶ በዛሬው ዕለት እኛን የረዳበት ከሃዲያኑ የአባቶቹን ወገኖች ትቶ ሊወሩን የመጡትን የአባቱን ወገኖች ትቶ እኛን ኢትዮጵያውያንን የረዳበት ዕለት ነው። ክብር ምስጋና። ሮማውያን ወገኖቹ ናቸው። ነገር ግን እነሱን አልረዳም። እኛን ነው የረዳው። እኛን ነው ያገዘው። ይዘን በእምነታችን በሃይማኖታችን ጸንተን ሀገራችንን ነፃ እናወጣለን ብለው ጊዮርጊስን የዘመቱ ይዘው የዘመቱ አባቶቻችን በዛሬዋ ዕለት ጠላትን ድል ነስተው ሃይማኖት አስከብረው ሀገር አጽንተው ሃይማኖት አቅንተው እኛንም ከባርነት ሃይማኖት ከመለወጥ ስማችንን ከመለወጥ ታሪካችንን ከመሻር ታሪካችንን ከማደብዘዝ ታሪካችንን ከማጠልሸት ነፃ ሆነን ቀና እንድንል በዛሬዋ ዕለት ታሪክ የተሰራበት ነው። እግዚአብሔር ይክበር ይመስገን። ይህ ታሪክ አድዋ የማይመቻቸው የምኒልክ ስም ሲጠራ የሚደነግጡ፣ የሚሸበሩ፣ የሚንቀጠቀጡ ሮማውያን ናቸው፣ ጣሊያኖች ናቸው። ስሙ የሚያስፈራቸው ጊዮርጊስ ሲባል የሚሸበሩ፣ አድዋ ሲባል የሚደነግጡ፣ ምኒልክ ሲባል የሚንቀጠቀጡ ጣሊያኖች መሆን ነው ያለባቸው። ሮማውያን መሆን ነው ያለባቸው። ይህ ታሪክ ሲነሳ፣ ይህ ታሪክ ሲነገር የማይፈልጉ ካሉ የኢትዮጵያን ነፃ መውጣት፣ የኢትዮጵያውያንን ቀና ማለት፣ የኢትዮጵያውያንን አሸናፊነት፣ የጊዮርጊስን ተጋድሎ፣ የአባቶቻችንን ታሪክ የማይመቻቸው የማይፈልጉ ካሉ እነሱ ምኖች ናቸው? የጊዮርጊስን ተጋድሎ የአባቶቻችንን ታሪክ የማይመቻቸው የማይፈልጉ ካሉ እነሱ ምኖች ናቸው? ምኖች ናቸው? ተናገሩ። ምኖች ናቸው? የተሸነፉ ጣሊያኖች ናቸው። አዎ ዛሬ ኢትዮጵያ ያሸነፈችበት ዕለት ነው። ይህ ታሪክ ነው። ሊሻር አይችልም። ወደ ኋላ መመለስ አይቻልም። ማደብዘዝ አይቻልም። ማጥቆር አይቻልም። ማጠልሸት አይቻልም። ኢትዮጵያ ያሸነፈችው ካህናቱንና ታቦቱን ይዛ ነው። ይህ እውነት ነው፣ የተደረገ ነው። ኢትዮጵያውያን አባቶቻችን ታቦታቸውን ይዘው ያውም የማንን ታቦት ተናገሩ? የማንን ታቦት? የጊዮርጊስን ታቦት ይዘው አሸንፈው እኛን ነፃ ወጡ። ዛሬ ታቦት ይዘው ዘምተው ሀገር ያቀኑ ካህናት አባቶቻችን በቤተ መቅደስ ደጃፍ የሚታረዱበት ጊዜ ላይ ደርሰናል። የሚያርዷቸው ያን ጊዜ የተሸነፉ፣ ያን ጊዜ ያፈሩ የተዋረዱ ጣሊያኖች ሳይሆኑ ዛሬ ግን በቤተ መቅደስ ካህናቱን የሚያርዱ፣ ካህናቱን የሚገሉ፣ በጥይት ከገደሉ በኋላ አረካ ብለው ዳግም በቢላ የሚያርዱ ትውልድ የተፈጠሩት ከኢትዮጵያውያን የልጅ ልጆቻቸው ነው። እናንተ እድለኞች ናችሁ። ይህንን የመሰለ ሕንፃ ቤተ ክርስቲያን እየሰራችሁ ነው። እድለኞች ናችሁ። እግዚአብሔርን አመስግኑ። አዎ፣ እኔ ባለሁበት ሀገረ ስብከት ሶስት ሀገረ ስብከት ነው የማስተዳድረው። ቅድም እንደሰማችሁት ምዕራብ ሸዋ፣ ምስራቅ ወለጋና ሆሮ ጉዱሩ አህጉረ ስብከት። በአንዱ ሀገረ ስብከት በምስራቅ ወለጋ ብቻ ከ200 በላይ አብያተ ክርስቲያናት ተዘግተዋል። እዚሁ ቅርብ በምዕራብ ሸዋ ሀገረ ስብከት ብዙ ካህናት በቢላ ታርደዋል፣ ተገለዋል። በጥይት ሳይሆን በቢላ ታርደዋል። ዲያቆናት ታርደዋል። ካህናት ታርደዋል። ምዕመናን እየደወሉ አባታችን መምህር እገሌ እኮ ታረዱ ይሉኛል። አዎ፣ ይህንን የምንሰማበት ጊዜ ላይ ደርሰናል። ትናንት ድል አድርገን አሸንፈን አሳፍረን ከሀገር የሰደድናቸው፣ ታሪካችንን ያስከበርንባቸው፣ አፍረው የተመለሱ ነጮች ዛሬ በተዘዋዋሪ መጥተው እየለያዩን እያሸነፉን ነው ያለው። ልንጠነቀቅ ይገባል። ዛሬ ድል ያደረግነው፣ ያን ጊዜ ድል ያደረግነው በአንድነታችን ነው፣ በመተባበራችን ነው፣ አንድ በመሆናችን ነው፣ በመደማመጣችን ነው። ታሪክ የሰራነው፣ ጠላትን ድል ያደረግነው፣ ያሸነፍነው፣ ቀና ብለን ሃይማኖታችንን ያስከበርነው፣ ሀገራችንን ያስጠራነው ኢትዮጵያ ብለን ለራሳችን እንኳን ለልጆቻችን ኢትዮጵያ እያልን ስም እስከ ማውጣት የጀግንነት ታሪክ ይዘን የዘለቅነው ያን ጊዜ አባቶቻችን አንድ በመሆናቸው ነው። እጅ ለእጅ በመያያዛቸው ነው። በመደማመጣቸው ነው። በመተባበራቸው ነው። ልጆች አባቶቻቸውን በመስማታቸው ነው። ወጣቶች የአባቶቻቸውን ድምፅ በመስማታቸው ነው። ዛሬ ተለያይተናል። መግባባት አልቻልንም። በቋንቋ ተለያይተናል። በብሔር ተለያይተናል። በመንደር ተለያይተናል። አንድ መሆን አቅቶናል። መደማመጥ አቅቶናል። መስማማት አቅቶናል። በቋንቋ ተለያየን። አንድ ቋንቋ እየተናገርን መደማመጥ አቅቶናል። አዎ፣ እግዚአብሔር የአባቶቻችንን አንድነት ይመልስልን። የአባቶቻችንን ፍቅር ይመልስልን። ሀገር ያጸኑት፣ ሃይማኖት ያቀኑት በአንድነታቸው ነው። ታሪክ የሰሩት በአንድነታቸው ነው። ዛሬ ምንድን ነው የሚከፋፍል? ሀገር ጠበበን እንዴ? አባቶቻችን በደማቸው ያቆዩልን ሀገር፣ አጥንታቸውን ከስክሰው ደማቸውን አፍስሰው ባቆዩልን ሀገር እንዴት ጠበበን? ለምን መስማማት አቃተን? ለምን መደማመጥ አቃተን? ለምን አንድስ መሆን አቃተን? እርስ በርስ ለምን እንገዳደላለን?
ወንድም የወንድሙን ደም ለምን ያፈሳል? ዛሬ እኮ የሚገርማችሁ በጥይት ገለው የማይረኩ ትውልድ እኮ ነው የተፈጠረው። ከገደለ በኋላ መልሶ በቢላዋ የሚያርድ ትውልድ። አዎ፣ ይህ ከየት የመነጨ ነው? ከየት ነው የመጣው? ከየት ያመጣነውስ ታሪክ ነው። ይህ ሊታሰብበት የሚገባ ነው ወገኖች። ሃይማኖታቸውን ጠብቁ፣ ታሪካቸውን ጠብቁ፣ በሃይማኖታቸውን ጽኑ። ያልፋል፣ የማያልፍ የለም። ገዳይም ይሞታል፣ ታሪክ ግን ይቀጥላል፣ ሃይማኖትም ይቀጥላል። በምድር ላይ ዘላለም የሚኖር የለም። ሁላችንም እንጠራለን። ለየትኛው ጊዜ ብለን ነው እርስ በርስ አንዱ አንዱን መሸከም ያቃተው? ስለ ሀገራችን እንጸልይ፣ ስለ ሕዝባችን እንጸልይ፣ ስለ አብያተ ክርስቲያናት እንጸልይ፣ ስለ ካህናት እንጸልይ። ይገርማችኋል፣ በቅርብ ጊዜ አባቶቻችን ተሳልመው ጸልየውበት ሰግደውበት እግዚአብሔርን ለምነውበት አድዋ የዘመቱበት ቤተ ክርስቲያን ዛሬ አድዋ ስንተኛውን የምናከብረው? 126ኛው። ከሱ ቀደም ብሎ 20 ዓመት ያስቆጠረ 146 ዓመት የሆነው አባቶቻችን ሰግደው ደብሩን ተሳልመው ጸሎት አድርገውበት ወደ አድዋ የዘመቱበት የመድኃኔ ዓለም ቤተ ክርስቲያን ዛሬ በልጆቻችን በእሳት ነዷል፣ በእሳት ተቃጥሏል። አመድ ወደ አመድነት ተቀይሯል። ለታሪክ መቀመጥ ሲገባው፣ በቅርስ መመዝገብ ሲገባው፣ አዎ ታሪክ እየጠፋ ነው። ማሰብ ያስፈልጋል። ማስተዋል ያስፈልጋል። ትውልዱ ሌላ ተጨማሪ የድል ታሪክ ማስመዝገብ ሲገባው መልካሙን ታሪክ የሚያበላሽ ከሆነ የተበላሸ ታሪክ ደግሞ ብዙ ዕድሜ አይኖረው። አዎ እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ያደርግልን። ሕዝባችንን ሰላም ያደርግልን። ቤተ ክርስቲያናችንን ሰላም ያደርግልን። ሃይማኖታችንን ሰላም ያደርግልን። ሕዝባችንን ሰላም ያደርግልን። ሃይማኖታችን ላይ የመጣው አደገኛ አደጋ፣ በቤተ ክርስቲያናችን ላይ የመጣው አደገኛ ነገር ሁላችንም በአሁኑ ጊዜ የጸሎት ጊዜ ስለሆነ፣ የንስሐ ጊዜ ስለሆነ፣ የጾም ልንጸልይ፣ ልንጾም፣ ወደ እግዚአብሔር ልንለምን ይገባል። እግዚአብሔር በቸርነቱ ይርዳል። ሐዘን ጨመርኩባቸው እንዴ? እግዚአብሔር ይመስገን በሉ እስቲ። እግዚአብሔርን አመስግኑ። ታሪክ ይቀጥላል። ቤተ ክርስቲያን ሲፈርስ ቤተ ክርስቲያን እንገነባለን። አዎ ታሪክ እንሰራለን። ሌላ እናድሳለን። አዲስ እንሰራለን። አዎ ሌሎች ቢያፈርሱም እኛ እንሰራለን። ሌሎች ቢያቃጥሉም እኛ እንደገነባለን። የሰማዩ አምላክ ያከናውንልናል። በሉ እስቲ ያከናውናል በሉ፣ ያከናውናል በሉ። አዎ ይህ የጀመራችሁት
Jette Tawaahidoo wangeelaa nu barsiisaa turte, nutis dhugaa baanaa eeyyee Waaqayyoodha. Barumsi Tawaahidoos kunoo kanadha. Iyesuus Kiristoos Waaqayyoodha jette Tawaahidoon wangeelaa nu barsiisaa turte, nutis dhugaa baanaa eeyyee Waaqayyoodha. Barumsi Tawaahidoos kunoo kanadha. Iyesuus Kiristoos እግዚአብሔር ነው አለ ተዋሕዶ በወንጌል።
ክርስቶስ እግዚአብሔር ነው አለ። ተዋሕዶ በወንጌል ሁሉን አስተማረ። እኛም እናምናለን፣ አዎ እግዚአብሔር ነው። እኛም የምንሰብከው ይህንኑ ነው። እኛም እናምናለን፣ አዎ እግዚአብሔር ነው። እኛም የምንሰብከው ይህንኑ ነው። እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
ማርያም መሐረነ ክርስቶስ።
ኪርያላይሶን ኦ አምላክ ኦ ክርስቶስ ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ። እግዚኦ እግዚኦ ብለን ስንለምነው ልመናችንን፣ ምህላችንን፣ ጸሎታችንን ይቀበልልን። ኃጢአታችንን ሁሉ ይቅር ይበለን። በደላችንን ሁሉ ይደምስስልን። በዓላችንን የሰላም በዓል ያድርግልን። ሀገራችንን ኢትዮጵያን ጽኑ ሰላም ያድርግልን። የሰማዕቱ የቅዱስ ጊዮርጊስ ምልጃ በረከቱ ይጠብቀን። ሕፃናቱን በጥበብ በአእምሮ በእውቀት በሃይማኖት ያሳድግልን። አረጋውያኑን ሽማግሌዎቹ በእድሜ በጤና ይጠብቅልን። በየቤታቸው በየጸበል ስፍራው በየሆስፒታሉ የታመሙ ወገኖቻችንን ይፈውስልን። የሞቱትንም በምዕራፈ ቅዱሳን ያሳርፍልን። ሁላችንን በምሕረቱ በቸርነቱ በረድኤቱ ይጠብቀን። አባታችን ሆይ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ወንዶቹ፣ ሴቶቹ፣ ሕፃናቱ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እናንተንም እኔንም ሁላችንን ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርግ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ።